አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና ተከታታዮች እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎች ነው ይዤላችሁ የቀረብኩት። አንደኛው መረጃዬ የቆጣሪ ቅያርን በተመለከተ ሙሉ መረጃ ይዤላችሁ ቀርቤያለሁ። ከዚህም ጋር ተያይዞ እንግዲህ በመላው ኢትዮጵያ አዲስ ቆጣሪ ሊቀየር ነው ወይንም ደግሞ ከዚህ በፊት የነበሩ ቆጣሪዎች በአዲስ ቆጣሪ ነው የሚቀየሩት። ይሄም እንግዲህ ቅድመ ክፍያ ማድረግ የሚቻልባቸው ቆጣሪዎች ናቸው። ሙሉ መረጃና ሙሉ ዝርዝሩን ለእናንተ አስደምጣለሁ። ክፍያ አለውን ወይንስ የለውም የሚለውንም የምነግራችሁ ይሆናል። ይህ በእንዲህ እንዳለ እጅግ በጣም በከፍተኛ ሁኔታ እያነጋገረ የሚገኘው ከባንኮች የወጣ መረጃ አለ። እጅግ በጣም ከፍተኛ የሆነ መነጋገሪያ ሆኗል፣ ወይንም ደግሞ ማህበረሰቡን ያስደነገጠ ነው። ከዚህ በፊት ከባንክ ብድር የተበደራችሁ፣ ከዚህ በኋላ መበደር የምትፈልጉ፣ ቤት መግዛት የምትፈልጉ ተበድራችሁ ወዘተ ማወቅ ያለባችሁ ወሳኝ የሆነ መረጃ ነው። እንደ ዋዛ ሊታይ አይገባም። ሙሉ መረጃና ሙሉ ዝርዝሩ ለእናንተ አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ welcome ብለናል። Subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቪዲዮአችን like እያደረጋችሁ አብራችሁን ቆዩ። ለወዳጅ ዘመዶ share አድርጉ። በተለይ ደግሞ ከባንክና ከባንክ ጋር በተያያዘ ግንኙነት ያላችሁ፣ መበደር የምትፈልጉ፣ የተበደራችሁ ማወቅ ያለባችሁን ጉዳይ ለሌሎችም ማሳወቅ ያለባችሁን ጉዳይ share በማድረግ አሳውቁ። በቅድሚያም ወደ ባንኮች መረጃም እንሸጋገራለን። በኢትዮጵያ የሚገኙ ባንኮች ከቀናት በኋላ በነባሩም ሆነ አዲስ ውለታ የሚገቡትን ተበዳሪዎች የብድር ወለድ ምጣኔን ከ3 እስከ 5% ከፍ ሊያደርጉ በዝግጅት ላይ መሆናቸውን ሸገር ሬዲዮ ከታማኝ ምንጮች ሰምቻለሁም ብሏል። ይህም እንግዲህ የብድር የወለድን ምጣኔውን ከ20 እስከ 22% ያደርሳል እንደማለት እንደሆነም ሸገር አስነብቧል። ከዓመታት በፊት የነበረው የገንዘብ የመግዛት አቅምና የኢኮኖሚውን ሁኔታ እንዲሁም ደግሞ የገቢ መጠናቸውን ታሳቢ በማድረግ ከባንክ በመበደር ከውጭ ዕቃ የሚያስመጡ ነጋዴዎች ሆኑ ቤት የገዙ ተበዳሪዎች በተበደሩት ወለድ ላይ ከ3 እስከ 5% ጭማሪ ይጠበቅባቸዋልም ተብሏል። እንግዲህ ዋናው ጉዳይ ይሄ ነው። አንድ ተበዳሪ ከዓመታት በፊት እንግዲህ ለምሳሌ ያክል ነው። አንድ ተበዳሪ ከዓመታት በፊት ከባንክ በ17% ወይም ደግሞ 17% ወለድ ተበድሮ ከነበር በአሁኑ ወቅት ባንኮች ወለዱን 5% በመጨመር 22% ሊያደርጉት በዝግጅት ላይ መሆናቸው ነው ምንጮች ነግረውኛል ያለው ሸገር። ይህም እንግዲህ ከዚህ በፊት ከባንክ የተበደሩት 17% ሊሆን ይችላል ወለዱ። ነገር ግን በአሁኑ አሰራር መሰረት ከቀናት በኋላ ከ3% እስከ 5% ይጨመርና ከ20 እስከ 22 ይደረግበታል ማለት ነው። በአሁኑ ወቅት እንግዲህ ገበያው ራሱን እያረጋጋ ነበር። ይሁንና ጥቂት ቁጥር ባላቸው ባንኮች ምክንያት ተመልሶ ዋጋ ሊንር ነው የሚሉት ምንጮችን፣ በተለይ ደግሞ ከውጭ ዕቃ ለማስገባት ከባንኮች ብድር አስቀድመው ወይም ደግሞ ከባንኮች ብድር አስቀድመው ውል ገብተው የተበደሩትም ሆነ አዲስ ተበዳሪዎች ከፍተኛ በሆነ የብድር የወለድ ጭማሪ ምክንያት የሚያስገቡት ዕቃ እጅግ ይንራል። ይህም መልሶ ሸማቾች ላይ የሚወድቅ ይሆናልም ተብሏል። አንድ ተበዳሪ ከባንክ ጋር የብድር ኮንትራት ሲገባ ባንኩ ወለድ እንዲጨምር ይሁንታውን ይሰጣልም ብሏል። እንዳስነበበው የመረጃ ምንጫችን አንድ ተበዳሪ ከባንክ ጋር የብድር ኮንትራት ሲገባ ባንኩ ወለድ እንዲጨምር ይሁንታውን ይሰጣል። ባንኮች ብድር ለሚሰጡትና በኮንትራቱ መሰረት የሀገሪቱን የኢኮኖሚ ሁኔታ በመመልከት የወለድ ምጣኔውን እንዲጨምሩ ስምምነት ተደረገ ማለት ግን እንደፈለጉ ሕጉን እንዲተላለፉም ሆነ ሀገር ወደ አደገኛ የኢኮኖሚ ችግር የማስገባት መብት አላቸው ማለት አይደለም ተብሏል። አሁን ላይ ያለው የኢትዮጵያ ኢኮኖሚ ከ1% እስከ 2% የብድር ወለድ ምጣኔን ሊያስጨምር የሚችል መሆኑን ማየት ይቻላል። ይሁንና ከ3 እስከ 5% ግን በፍጹም የሀገሪቱ ኢኮኖሚ ሊሸከመው የሚችል አይነት አይደለም ሲል ምንጫችን ተናግረዋል ይላል ሸገር ሬዲዮ። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የቅድመ ክፍያ ተጠቃሚዎች ካሉበት ሆነው የኤሌክትሪክ ኃይል መግዛት የሚችሉበት ፕሮጀክት ነድፎ ነባር ቆጣሪዎችን በ STS smart meter በመቀየር ላይ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ እንዳለው ፕሮጀክቱ በሁለት ምዕራፍ የሚተገበር ሲሆን በመጀመሪያው ዙር በአዲስ አበባ 25 ሺህ ነባር ቆጣሪዎች ለመቀየር ታቅዷል ተብሏል። እስካሁን በባልደራስ ኮንዶሚኒየም እና በመካኒሳ ባቱ አንድ ኮንዶሚኒየም ከ1600 በላይ ነባር ቆጣሪዎች በ STS smart ቆጣሪዎች መቀየር መቻላቸውም ተሰምቷል። በቀጣይ 3 ወራት 10 ሺህ ነባር ቆጣሪዎችን ለመቀየር መታቀዱም ነው የተሰማው። እየተቀየረ የሚገኘው የ STS smart ቆጣሪዎች ደንበኞች ወደ ማዕከላት መምጣት ሳይጠበቅባቸው ካሉበት ቦታ ሆነው በእጅ ስልካቸው በመጠቀም ብቻ ኃይል ወይንም ደግሞ የኤሌክትሪክ ኃይል አገልግሎት መግዛት እንዲሁም የኃይል አጠቃቀማቸውን መከታተል የሚያስችሉ መሆናቸውም ነው የተገለጸው። በፕሮጀክቱ ሁለተኛ ዙር ትግበራ በመላ ሀገሪቱ ወይም ደግሞ በመላ ኢትዮጵያ የሚገኙ 125 ሺህ ነባር ባለ ሶስት phase ቆጣሪዎች ወይም ደግሞ three phase ቆጣሪዎች በአዲስ STS smart ቆጣሪዎች ይቀየራሉ ተብሏል። በአጠቃላይ በዚህ ፕሮጀክት የ500 ሺህ ደንበኞች ነባር ቆጣሪዎች የሚቀየሩ ሲሆን በአሁኑ ሰዓት የቆጣሪዎች ግዢ ተፈጽመው ሀገር ውስጥ እንዲገቡ መደረጉም ታውቋል። ለፕሮጀክቱ ትግበራ ከ48 ሚሊየን ዶላር በበላይ ወጪ የሚደረግ ሲሆን ወጪውን በዓለም ባንክ የሚሸፈን መሆኑን የተገለጸው። ፕሮጀክቱ ኢንሄሜትር በተሰኘ የቻይና ኩባንያና ከለር ኢንጂነሪንግ በተሰኘ ሀገር በቀል ተቋራጭ በጋራ እየተከናወነ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። ቆጣሪዎቹ ሊቀየሩ ደንበኞቹ ወይም ደግሞ ቆጣሪዎቹ ሲቀየሩ ደንበኞቹ ምንም አይነት ክፍያ መክፈል የማይጠበቅባቸው መሆኑን የገለጸው አገልግሎቱ የቆጣሪ ቅያር በሚከናወንበት ወቅት አስፈላጊ ትብብር እንዲያደርጉም ተጠይቋል። መረጃው ይህን ይመስላል። ቪዲዮአችን like ያላረጋችሁ like አድርጉ። ሀሳብ አስተያየታችሁን comment ላይ አሳውቁን። والسلام عليكم ورحمة الله وبركاته።